ሰላም የዩቲዩብ ቪዲዮ ተመልካቾቼ፣ ጆ ነኝ። ዛሬ ደግሞ የ backend project Express JS ን ተጠቅመን እንዴት create ማድረግ እንደምንችል እናያለን ማለት ነው። በባለፈው ቪዲዮአችን እንዴት JavaScript ን run ለማድረግ Node.js ን JavaScript runtime environment የሆነውን እንዴት እንደምንጭን አይተናል። እሱን ከፈለጋችሁ ካላያችሁ ወይም ደግሞ ካልጫናችሁ description ላይ ቪዲዮን አስቀምጥላችኋለሁ ማለት ነው። ገብታችሁ ማየት ትችላላችሁ። አሁን ወደ okay መጀመሪያ VS Code ላይ እንገባለን። ከዛን አንድ folder create እናደርጋለን ማለት ነው። Okay፣ folder ኣችን እኔ backend አልኩት። Okay፣ እንደዚህ folder create ካደረግን በኋላ ተርሚናል ላይ ገብተን new terminal የሚል አለ፣ እሱን ላይ እንገባለን ማለት ነው። Okay፣ በዚህ መልክ ይመጣልናል። መጀመሪያ npm init -y ብለን እንጽፋለን። የመጀመሪያ ጊዜ backend ፕሮጀክታችን initialized ለማድረግ እንደምታዩት በጣም ብዙ information ኦችን ይዞ ይመጣል። npm init -y ስንል ይሄኛውን JSON package ያወርድልናል ማለት ነው። JSON package ኣችን ላይ name የሚል አለ። Name backend ይላል። Version ኣችን 1.00 ነው። Description ራሳችሁ ማስገባት ትችላላችሁ። እዚጋ main የሚለው index.js ይላል። የፈለጋችሁትን ስም መስጠት ትችላላችሁ። app.js ማለት ትችላላችሁ። Okay፣ መጀመሪያ npm init -y እንላለን። ከዛን Express ን ለማውረድ npm install ስትሉ i መጠቀም ትችላላችሁ። I express express ብለን እንጽፋለን። Okay፣ Express app ኣችን እየወረደ ነው ማለት ነው። Okay፣ የ Express app ኣችን ወርዶ አልቋል። npm install express ስንል ደግሞ node module እና package lock.json ያወርድልናል ማለት ነው። አሁን የ backend ፕሮጀክታችንን ሙሉ ለሙሉ install አድርገን ጨርሰናል። ከዚህ በኋላ የራሳችንን file create እናደርጋለን። እዚህ ጋር የፈለጋችሁትን ስም መስጠት ትችላላችሁ። እሱ ሲያወርድ index.js by default ሰጥቶላችኋል። እናንተ ግን የፈለጋችሁትን መስጠት ትችላላችሁ። እኔ ለአሁኑ server.js እለዋለሁ። ብዙ ጊዜ ግን የተለመዱት index፣ server ወይም app.js የሚሉ ናቸው ማለት ነው። እኔ server.js እንጠቀማለሁ። እዚ ጋር server.js ስትጠቀሙ እዚ ጋር main ኣቸውን server.js ብላችሁ ትቀይሩታላችሁ ማለት ነው። Index ከተጠቀማችሁ index.js ማለት ትችላላችሁ ማለት ነው። Okay፣ እዚ ጋ የ script file አለን እንደምታዩት። እዚ ጋ ይሄ ምንም አይሰራልንም። ይሄንን እናጠፋና ምን start እንላለን። Sorry፣ start ብለን node server.js እንላለን። ይሄ በቀላሉ run ለማድረግ ይጠቅመናል። Node server.js እዚጋ server ስለተጠቀምኩ ነው እዚጋም server ያልኩት። Index ቢሆን እዚጋ index ነው፣ የፋይላችንን ስም ነው ማለት ነው የምንሰጠው። Okay፣ በቀጥታ ወደዚህ እንገባለን ማለት ነው። አሁን test ለማድረግ ያክል ዝም ብለን simple የሆነ backend code እንጽፋለን። Okay፣ ይሄ ነገር ባይገባችሁም አሁን ችግር የለውም። በቀጣይ ቪዲዮ በደንብ ስለምናብራራው ለአሁኑ test ለማድረግ ያክል እንጻፍ። Okay፣ Okay, response dot send እንላለን። ይሄ ጋር my first backend program አልኩት እኔ። Okay, run የምናደርግበትን እንጽፋለን፣ app.listen የሚል። መጀመሪያ ግን port እንስጠው። 5000 ልበለው እኔ port ኡን። Okay, እዚህ ጋር console ይሄ ነገር እሺ run ብዬ port ኣችን፣ okay, port ኡ እዛ ስለሰጠ ነው። Sorry, port እንላለን ማለት ነው። ይሄ run ለማድረግ ነው የሚጠቅመን። ይሄ ደግሞ console.log ማለታችን እዚህ ጋር run ስናደርገው link ኡን እንዲያመጣልን ነው ማለት ነው። አሁን node run ለማድረግ node ብለን start እንላለን ማለት ነው። Okay, እዛ ጋር setup ስላላደረግነው just node ብለን server ነው ስማችን፣ server.js እንላለን ማለት ነው። Okay, እንደምታዩት run ሆኖልናል። እዚህ ጋር link ኡን ይሰጠናል ማለት ነው። እዛ ጋር console.log ማለታችን እዚህ ጋር ይጠቅመናል ማለት ነው። በቀላሉ link ኡን እናገኘዋለን። ሄደን browser ኣችን ላይ ይሄንን ከመጻፍ በቀላሉ እዚህ ጋር link ኡን ሲያመጣልን click ማድረግ እንችላለን ማለት ነው። እንደምታዩት my first backend program የሚለው display ሆኖልናል ማለት ነው። Okay, one more thing፣ አንድ ተጨማሪ ነገር ላሳያችሁ። እዚህ ጋር my first backend የሚለውን ለምሳሌ front end እንበለው፣ front end እንበለው። ከዛን እዚህ ጋር ሄደን refresh እናደርገው። እንደምታዩት refresh ስናደርገው my first backend program እንዳለ ነው፣ አልቀየረልንም። So እኛ እዚህ ጋር ስንጽፍ refresh እንዲያደርግልን የሚያደርግ አንድ ፓኬጅ አለ። እሱን install አድርገን ብንጠቀም more develop ስናደርግ ይጠቅመናል ማለት ነው። Okay, ይህን እናቋርጠውና package ኡ npm install -g nodemon ይባላል ማለት ነው። እንደምታዩት ይህን package install ታደርጋላችሁ ማለት ነው። Okay, enter ስንለው okay, package ኣችን ወርዶ አልቋል ማለት ነው። አሁን እዚህ ጋር package.json የሚለው ላይ ገብተን setup እናደርጋለን ማለት ነው። እዚህ ጋር start node server.js ነበር የተጠቀምነው። አሁን nodemon ያወረድነውን ፓኬጅ ነው የምንጠቀምና server.js ብለን እንጠቀማለን ማለት ነው። Okay, አሁን ድጋሚ run እናድርገው ማለት ነው። npm start ማለት እንችላለን። እዚህ ጋር የሰጠነው ስም start ስለሆነ npm start ማለት እንችላለን። እዚህ ጋር ሌላ ስም ብንሰጠው እዛ ጋር የሰጠነውን ስም ነው npm ብለን የምንሰጠው ማለት ነው። npm start ብለን enter ስንለው okay, እንደምታዩት run አድርጎልናል፣ link ኡን ሰጥቶናል። አሁን እንገባለን በቀጥታ ወደ link ኡ ማለት ነው። እንደምታዩት my first frontend program ይላል። Okay, አሁን እዚህ ጋር ሄደን እንቀይረው እስኪ። My first frontend የሚለውን ምን እንበለው? Program። Okay, እሺ፣ I'm Joe አልኩት። My first frontend program የሚለውን I'm Joe አልኩት። እንደምታዩት I'm Joe ስል ስጽፍ ስንቴ refresh እንዳደረገው መጀመሪያ የሰጠን link ይሄ ነበር። ከዛ restarting አረገው፣ ከዛ restart አረገው፣ refresh refresh እያደረገው ይሄዳል ማለት ነው። አሁን ገብተን refresh ብናደርገው እዚህ ጋር እንደምታዩት I am Joe ብሏል ማለት ነው። ድጋሚ ድጋሚ ኮድ በቀየራቸው ቁጥር run ማድረግ አይጠበቅባችሁም ማለት ነው። ራሱ refresh ያደርግላችኋል ማለት ነው። Okay, ለዛሬው ያስኩላችሁ ፕሮግራም ይሄ ነው። እንግዲህ ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት subscribe አድርጉ፣ እንዲሁም ከወደዳችሁት like አድርጉ። አመሰግናለሁ።